ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ ታሪክና ማህበረሰብ በተሰኘው ፕሮግራማችን ነው የመጣነው። በዛሬው ታሪክና ማህበረሰብ ፕሮግራማችን ሹምኖህ በሚል አንድ ፕሮግራም ይዘንላችሁ መጥተናል። ሹምኖህ እንግዲህ በቅማንት ሕገ ልቦና እምነት ተከታዮች ዘንድ የሚከበር የአጽዋማት አንዱ ክፍል ነው። በዛሬው ውይይታችን ይህን ነው የምናነሳው። በቅማንት ሕገ ልቦና ውስጥ ስንት አጽዋማት አሉ፣ በተለይም አጠቃላይ አጽዋማቱ ምን ይመስላሉ የሚለውን ከዚህ በፊትም አንስተን እናውቃለን። ይህን ጉዳይ በተመለከተ ነው ከእናንተ ጋር ቆይታ የምናደርገው። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከዛ በፊት ያሉትን ወቅታዊ ጉዳዮች እናስቀድማለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እየጠየቅን እንደተለመደው ዘንድር አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር እንኳን ደህና መጣ እያልኩ ዛሬ በእነዚህ ጉዳዮች ነው የምንወያየው። ወደ ዋናው ጉዳያችን ወይም ደግሞ ታሪክና ማህበረሰብ ወደተሰኘው ፕሮግራማችን ከማለፋችን በፊት ግን መሬት ላይ ምን ጉዳይ አለ፣ ምን አዲስ ነገር አለ የሚለውን ማንሳት ስላለብን በተለይ በጭልጋና ቆላማው መተማ ቋራ አካባቢ ምን አለ የሚለውን ለተመልካቾቻችን ብናደርስና ወደ ዋናው ጉዳያችን ብንመለስ ወደ አንተ ልምጣ።
መልካም፣ እንግዲህ በወቅታዊ ጉዳይ አሁን ያለ ብዙ እንትን የለም፣ ግን ትላንትና በመቃ ቀበሌ ግራር የሚባል ቦታ ጥቃት ተፈጽሞ ነበረ። ጥቃቱን የፈጸመው ብርሽኝ የሚባል፣ ገንዷ ብርሽኝ ይሉታል። ብርሽኝ የሚባል ቀበሌ ነው። እሱ የመንግስት መዋቅርና በአካባቢ የሚንቀሳቀስ ታጣቂ በአንድ ላይ አደራጅተው ሚሊሻቸውንም ምናምንም ሽፍታውም ሌባውንም አደራጅተው ነው እንግዲህ እዛ አካባቢ ጥቃት የፈጸሙት። ግራር ማለት ከመቃ ወደ ገንዷ ከተማ ወይንም ወደ ሸሄዲ ሲኬድ ጫፍ ላይ ያለው ማለት ነው። ወይንም የገንዷ ብርሽኝ የሚባለው ቀበሌ፣ ገንዷ ብርሽኝ ማለት ገንዷ ድልድዩ ላይ ያለው ቀበሌ ማለት ነው። እሱን አካባቢ የሚያዋስነው እዛ አካባቢ ያለ ጎጥ ነው። ያን ነው እንግዲህ attack ያደረጉት። እንስሳት ለመዝረፍ ተብሎ ነው ተደራጅተው የመጡት። ህብረተሰቡ ተደራጅቶ እንትን አድርጓል፣ ተዋግቷል። በትላንትናው ዕለት ያ ምንድነው ከብት እንወስዳለን እንገላለን ካገኘን ነው። ነገር ግን ህብረተሰቡ ባደረገው መከላከል መልሷቸዋል። የመጣውን እንትን ይሄ ምንድነው ሊያጠቃ የመጣውን ኃይል መልሰውታል ማለት ነው። በራስን በመከላከል የደረሰ ጉዳት ሶስት የቁም ከብቶች በጥይት ተመትተዋል። አልሞቱም፣ ቆስለዋል ማለት ነው። ሶስት ከብት አቁስለው ሄደዋል። ለመዝረፍ ነበረ፣ አጋጣሚ እንዲዘረፍ አልሆነም ማለት ባደረጉት መጀመሪያም እንትኑና ያውቀው ስለነበረ ተጠንቅቀው ስለነበር በዛ ምክንያት ነው የደረሰ ሰው ላይ የደረሰ ጉዳት የለም። እንስሳት ላይ ሁለት ሶስት የቀንድ ከብቶችን ከማቁሰል ባለፈ ማለት ነው። እንግዲህ ያ ነው የነበረው። አሁን እንግዲህ ዛሬ ያለ ምንድን ነው ሁኔታ የሚለውን ነገር በተመለከተ በሌላው በአጠቃላይ በቅማንት አካባቢ በተለይ ደግሞ በጭልጋ መተማና ቋራ አካባቢ ባሉ የቅማንት መኖሪያዎች ወይንም የቅማንት ቀበሌዎች ያለው ስጋት ምንድን ነው የሚለውን የተወሰነ ነገር ላንሳ። እንግዲህ ሰሞኑን በተለይ ደግሞ ትላንት ጀምሮ የጭልጋና መተማ ወረዳ መገጣጠሚያ አካባቢ ያለው ማለት ነው፣ እሱን መቃን ጨምሮ እንደመስሳለን የሚል ዝግጅት እየተዘጋጁ ነው። ሰዎቹ የሚሉት አለንጌ የሚባል ቦታ ተሰባስበው ነበረ ትላንት። ፋኖ የሚባል ደመነፍስ እዛ ጋር ተሰብስቦ ሲሳይ ነው ምናምን የሚባል ሰው የሚመራው ምናምን ብሎኛል። ተሰባስበው ውይይት ሲያደርጉ ብለዋል። ይሄን አካባቢ በሙሉ መንጥረን መንገድ እንቅፋት የሆነንን ቅማንት እዚህ አጥፍተን ከዛ በኋላ ነው ወደ ብልጽግና ምንዞረው ምናምን አይነት ነገር አንስተዋል። እንግዲህ ከ2015 ጀምሮ ብልጽግና ላይ ሲተኩሱ ነበረ። ያን ሁሉ ለፍተው ለፍተው የከሰሩትና ብልጽግና ማሸነፍ ያልቻሉት ቅማንት እዛ ስላለ ነው ወይ የሚል ጥያቄ ብጠይቅ መልስ የለውም። Fail አድርገዋል ማለት ነው። Already የ4 ኪሎ ጉዟቸው ቀርቷል። ስለዚህ አሁን የመነሻቸውም ቅማንትን ለማጥፋት ነው። 4 ኪሎ ሄደ ተመልሶ ቅማንትን ለማጥፋት ነው። ትግራይም ዘመተ ቅማንትን ለማጥፋት ነው የነበረው። አሁን ያልሳካ ሲል በአቋራጭ በቃ አሁን እንሞክረው ተብሎ እንዲህ አይነት ስራ እየሰሩ እንደሆነ ያው ባለፈው ተደጋጋሚ ዘግበውናል። ዛሬም እንደዚህ አይነት እንትኖች አሉ ማለት ነው። አሁን ይሄ አንዱ ቦታ ነው እንጂ በተለያየ ቦታ ነው ዝግጅት እያደረጉ ያሉት። ጥንቃቄ የሚያስፈልጋቸው አካባቢዎቹ መጀመሪያ በደጋው ላይ ሰርጤ ዋርካጌ የሚባለው በተለይ ሰርጤ ያሉ ቅማንቶች ዋርካጌ አካባቢ ያሉ ማለት ነው ከፍተኛ ጥንቃቄ እንዲያደርጉ በተደጋጋሚ መልእክቶች መጥተዋል። እናጠፋለን፣ attack እናደርጋለን ተብሎ ዝግጅት ላይ አለ። በዚህ በጫንድባ ምናምን በኩል ያለ የተዘጋጀ የጽንፈኛ ፋኖ የሚባል ኃይል አለ ማለት ነው። ሌላው ቅድም እንዳልኩት ጎዶ ሞላሊት፣ ኳቢር ሎምጌ፣ በተለይ ደግሞ የኳቢር ሎምጌ፣ በለውሃ፣ ባራጌ፣ ኮመርበር የሚባሉትና ሌላ ቀበሌ ኩሻይና፣ ከንተብ ባስከኒ ነው። እነዚህ እንትን በጣም አደገኛ ሁኔታ ሊፈጸምባቸው የሚችል አካባቢዎች ናቸው። ባለፈውም ጥቃት የተፈጸመባቸው ነው። በተለይ በተለይ ደግሞ ኩመርበር የሚባል የኳቢር ሎምጌ አንድ ቦታ አለ። ይሄ ኩመር አውላላ የሚባለው የነበረው ማለት ነው። እሱን ሙሉ በሙሉ ቅማንት ማጽዳት ነው። ባራጌን ባለፈው እንደዛ አድርገው already ህዝቡን አስለቅቀዋል። አሁን ከባራጌ ወደዚህ ብሎ ያለው ኩመር ነው። እሱን ባለፈው ሞክረው ብዙ ኪሳራ ከስሮ ተመልሰዋል። አሁንም ያንን ለመድገምና ያን አካባቢ እናጠፋለን ብለው ነው የሚሄዱት። ባለፈው እንዳነሳሁት የኳቢር ሎብዬን ቀበሌ ሙሉ በሙሉ የመተማ ወይንም የምዕራብ ጎንደር ይሄ የጨረቃ ወረዳ የሆነው አዳኝ ሀገር ጫቆ የሚባለው የእሱ አንድ ክፍል ለማድረግ ወረው ማለት ነው። በዛ ሂደት ደግሞ ነጋዴ ባህርን ወደ እንትን ወደ መተማ ወይ ምዕራብ ጎንደር ያስገባሉ ማለት ነው። እዛ አካባቢ ያለ ቅማንት ይመታል። ይህን ለማድረግ የግድ ጎዶ ሞላሊት የሚባለውና በዚህ በሰሜን በኩል ያለው አዋሳኝ ዳዛ ኩሻይና ምናምን የሚባለው ስም ጥቃት ይደርስባቸዋል ማለት ነው። በአጠቃላይ እንደዚህ አይነት ያንዣበበ ስጋት እንዳለና ህብረተሰቡ በንቃት እንዲጠብቅ፣ ራሱን ተዘጋጅቶ እንዲጠብቅ፣ ከዚህ በፊት እንደተፈጸሙት ድርጊቶች ተዘናግቶ ችግር ላይ እንዳይወድቅ ነው። ሌላው ከነዚህ በተጨማሪ ቋራ አካባቢ እንደዚህ አይነት እንትኖች አሉ፣ ስጋቶች አሉ። በቋራ በኩል፣ በዛኛው በኩል ከቋራ ቅማንት እናጠፋለን የሚልም እንዲሁ ፋኖ የሚባለው ኃይል ነው፣ እናጠፋለን የሚል ዝግጅት አለ ተብሏል። ህብረተሰቡ ይሄን ያውቃል። በመተማም ሌሎች ቀበሌዎች እንደዚሁ ነው። ያ ግን መተማ ታጣቂ አለ ተብሎ ስለሚታሰብ ማለት ነው። በቃ የነበረ ታጣቂ አለ ብሎ ስለሚያስቡ እዛ ጋር ብዙ አይደለም። አሁን ትኩረቱ የጭልጋና የመተማ መጋጠሚያ የሆነው አንገት የሆነው ቦታ ማጥፋት ማፍረስ ነው። እዚህ ጋር መጀመሪያ እናጥፋ፣ ከዛ ቆርጠን የታችኛውን እንጨርሳለን። እሱን ስንጨርስ ወደ ላይ እንዞራለን ነው እየተሰራ ያለውን። ህብረተሰቡ ይህንን አውቆ በየአካባቢው ጠንካራ የሆነ ቅድመ ዝግጅት አድርጎ ራሱን እንዲከላከል የሚል መልእክት ማስተላለፍ ፈልጋለሁ። Thank you።
መልካም፣ ላነሳቸው ወቅታዊ ጉዳዮች ከልብ አመሰግናለሁ። ምናልባት ከኔ ጋር ለየት ያለ አንድ ሀሳብ ያለው ከዚህ በፊት የእንትን ምንድን ነው መተማ ያለው የማህበረ ስላሴ ገዳም በዚህ ውስጥ እጁ አለበት የሚባል ተደጋጋሚ መረጃ ሲመጣ እኛም እያጋለጥን ነበረ። አሁን ግን ከማህበረ ስላሴ ገዳም ወጥቶ በዛ አካባቢ ቅድም በጠቀስካቸው አካባቢ ያሉ ቅማንቶችን ለማጥቃት በአጎራባች ወረዳ ያሉ አብያተ ክርስቲያናት ጭምር ቤተክርስቲያን ላይ ተቁሞ ቅስቀሳ እየተደረገ እንደሆን መረጃ እየመጣ ነው። ካህናት ምናምን እንደዚህ ወጥተው በጫካ ያለውም በመንግስት ያለውም ሚሊሻውን ማለት ነው አድማ ብተናውና ፋኖ ወንድማማች ናችሁ፣ ሌላ ጠላት እዚህ ውስጥ አስቀምጣችሁ እንዴት እናንተ በእናንተ ትዋጋላችሁ? አንዱኑና መጀመሪያ እዚህ ያለውን የብልጽግና ተላላኪ ቅማንት የሚባል አጥፉ በሚል አውደ ምሕረት ላይ ሁሉ እየተሰበከ እንደሆን በሌላው አጥቢያ ቤተክርስቲያን መረጃ እየመጣ ነው። በሚቀጥለው የት ምን ተባለ የሚለውን ወደ እናንተ የምናመጣ ይሆናል ማለት ነው። አይባልም ብሎ መደምደም እንደማይቻል ታውቃላችሁ። በየቦታው እንደዚህ አይነት ነገር ሲወጣ ስለቆየ በግልጽም ደግሞ እየተነገረ ስለሆነ እዛ አካባቢ ያለው የማህበረሰብ ክፍልም ይህን መረጃ እያመጣ ነው። በቀጣይ የምናየው ይሆናል። ለዛሬ ወቅታዊ ጉዳያችን በዚህ ይብቃንና ወደ ዛሬው ዋና ጉዳያችን እንምጣ። እንግዲህ ሹም ነው የሚባለው ከነገ ጀምሮ ይጀምራል ይመስለኛል። እስከዛ እስከ ነሐሴ መጨረሻ ነው የሚቆየው በህገ ልቦና። ይህን አጽዋማት ወይም ደግሞ ይህን ጾም በተመለከተ አንዳንድ ጉዳዮችን ማንሳት ስላለብን መጀመሪያ ግን በቅማንት ህገ ልቦና አምልኮ ውስጥ ስንት አጽዋማት አሉ የሚለውን ብናነሳ ጥሩ ይመስለኛል። ብዙ ጊዜ አብዛኛው ቅማንት ህገ ልቦና ሲባል ዝም ብሎ በደመ ነፍስ የሚኖር አይነት አድርጎ የሚገነዘበው ስላለ ምናልባት ያሉትን አጽዋማት ብታነሳና ወደሚቀጥለው ጥያቄ ብናልፍ።
መልካም፣ እንግዲህ መጀመሪያ ህገ ልቦና ምን ማለት ነው የሚለውን ነገር ብናየው ጥሩ ነው። ህገ ልቦና ማለት ብዙ ሰው እንደሚለው አንዳንዴ እንደውም ነገር ሲነገር እንዴት አድርገህ ይሄን ነገር ሰራ ወይም እንዴት ይህ እኮ በህገ ልቦና ነው የሚሰራው ምናምን ይላሉ። እና በህገ ልቦና ማለት በደመ ነፍስ እንደማለት ነው፣ እንደመጣለት ማለት ነው ብዙ ጊዜ የሚናገሩት ማለት ነው። ግን የቅማንት የህገ ልቦና የአምልኮት ስርዓት እንደመጣለት ወይንም በደመ ነፍስ አይደለም፣ ስርዓት አለው። ብዙ ስርዓቶች ነው ያሉት ከውስጡ ማለት ነው። እንዲያውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የበለጠ ስርዓት አለው። በሚገርም ሁኔታ ማለት ነው። ያሉ ስርዓቶች በጣም ብዙ ናቸው። ቤተክርስቲያንም ከዚህ የወሰደችው ብዙ ነገር ነው። ያ ሁሉ ስርዓት የታየ እንትን ያ ሁሉ ስርዓት አጠናክሮ በአንድ ላይ አሰናስሎ የሚቀጥል የህገ ልቦና የአምልኮ ስርዓት ነው። የህገ ልቦና የአምልኮ ስርዓት ከኦሪቱም ከክርስትናውም የሚለየው ምክንያት የተጻፈ ነገር ስለሌለው ብቻ ነው፣ ወይ ደግሞ ታቦት ስለሌለው ነው። ታቦት የለውም፣ የተጻፈ ነገር የለም። ታቦት ማለት አስርቱ ትእዛዛት የተጻፈበት ማለት ነው፣ ጽላቱን የያዘው ማለት ነው። ይሄ ህገ ልቦና ውስጥ የለም። በዛ ትክ የህገ ልቦናው ታቦት የሰው ልጅ ነው፣ ልቦናው ነው። በልቦናው ነው። ትእዛዛቱም በልቦናው ነው ያሉት። ትምህርቱንም በልቦና ነው የሚማሩት። በቃል ትምህርት ነው ሁሉንም የሚማሩት ከመጀመሪያ ጀምሮ ማለት ነው። Even ታሪኩንም ትውፊቱንም ብዙ ነገሮችን እሴቶቻቸውን በሙሉ internalize የሚያደርጉት በቃል ትምህርት ነው። ከአባቶቻቸው ይማሩታል፣ ይማራሉ። ያንን በውስጣቸው የያዙትን ደግሞ ይሆኑታል ወይንም ይኖሩታል። ትልቁ ነገር ይሄ ነው። በልቦና መያዝ ህጉን ማለት ባልተጻፈ ነገር፣ እንግዲህ በተደጋጋሚ እንደምንለው በተጻፈ ነገር የምትከተል ከሆነ ሁልጊዜ የተጻፈውን ነገር ማንበብ አለብህ። ስራ ለመስራት refer ማድረግ አለብህ ማለት ነው።
ወደ ጽሁፍ መሄድ አለብህ ማለት ነው። ይሄ ግን ልቦና ውስጥ ታስገባዋለህ፣ internalize ይሆናል። የአንተ ሰውነት ህልውና አንድ አካል ይሆናል ማለት ነው። ትእዛዛቱ የትም ቦታ ብትሄድ ክፉን በጎውን ታውቃለህ። Refer ማድረግ አይችልም። ይሄ ትክክል ነው ትክክል አይደለም የሚል ጥያቄ አትጠይቅም። በተደጋጋሚ እንደዛ እንዲሆን ተደርገህ ነው የምትማረው ስትማረው ማለት ነው። Socialize ስትደረግ በዛ መንገድ ነው። አዳም ለልጆቹ ያስተማረውን ልጆቹ ደግሞ ለልጅ ልጆቹ እያለ 10ኛው ትውልድ ኖህ የደረሰው ያ ስርዓት ትውፊቱ እንዳለ መጥቶ ለካም ነው የተሰጠው። ካም ደግሞ ይሄንን ትውፊት እንዳለ አምጥቶ ያስረከበው ለማን ነው? ለከነአን ነው። ከነአን ደግሞ ለልጆቹ ያስረክቦታል። የመልከ ጼዴቅ ስርዓት እኮ ነው። መልከ ጼዴቅ የክርስቶስ ምሳሌ ነው የተባለበት ምክንያት ለዛ ነው። ፍጹም የሆነ የአምልኮት ስርዓት ይከተል ስለነበረ ነው። ክህነቱም ደግሞ ፍጹም የሆነ ነው። እንትኑን ያልተጓደፈ፣ ክፉ ነገር የሌለበት፣ ጎደሎና ሕጸጽ የሌለበት፣ በንጹህ የልቦናው የሚመራ ክህነት ስለነበረ ነው። እንትና መልከ ጼዴቅ እንደዛ የክርስቶስ ምሳሌ ሆነው። ከነአን የተረገመ ነው የሚሉ ሰዎች ይሄንን ተመልሰው አዩትም። በነገራችን ላይ ያ ፖለቲካ ነው። የከነአንን እንትን ለመቀማት የተደረገ ነው። ያን ቅድስና ለመቀማት የወሰዱት ናቸው። ሴም ምናምን በሚል ሄደው የተደናበሩት ነው። So ይሄን እንግዲህ ውሰደውና መልከ ጼዴቅ የሕገ ልቦና አባት ነው። የሴዲዮን የልጅ ልጅ ነው። ሴዲዮን ማለት የከነአን የመጀመሪያው ልጁ ነው። የሴዲዮን የልጅ ልጅ ነው መልከ ጼዴቅ። መልከ ጼዴቅ ደግሞ ያን ስርዓት ፈጽሞ ሲጠብቅ የነበረ ለክርስቶስ ምሳሌ የሆነ ነው። በፊት ደግሞ አብርሃም ከጣዖት አምልኮት ቦታ ሳይገረዝ ወደ መልከ ጼዴቅ እንዲሄድ ነው የተደረገው። ወደ ከነአን ምድር ሂድ ነው የተባለው እንጂ ወደ ሶዶም አልወሰዱትም። ሲመጣ ወደ ከነአን ነው የሄደው፣ ወደ ተቀደሰ ቦታ ነው የሄደው። Then ከነአናውያን ደግሞ አስተማሩት፣ አምልኮትን አስተማሩት። በመምሬ ዛፍ ስር አምልኮት ፈጸመ። ተምሮ ነው፣ ሳይማር አይደለም። ከዛ እንደገና ባረኩት። ደግሞ ሲባረኩት አብርሃም አበ ብዙሃን ተባለ ማለት ነው። በረከትን ያገኘው አብርሃም ከመልከ ጼዴቅ ነው። ካናናዊ ወይም ካማዊ ነው መልከ ጼዴቅ። ያ የመጣው በትውፊት ነው። ምንም እንትን ይሄ የተጻፈ ነገር በሌለበት በቃል ትምህርት ነው የመጣው። ሁሉም ስርዓት በቃል ነው እንትን የሚለው። መጽሐፍ መጻፍ የማይፈልጉት ለምንድን ነው? አብዛኛው የቀደመ በርካታ ነገሮች ጽሁፍ ያላቸው በሙሉ ወደ ጣዖት፣ ጥንቆላ፣ አምልኮት፣ ይሄ መተት፣ ድግምት ምናምን የሚባል ስለሚሄዱ ማለት ነው። ኮከብ ቆጠራው ምናምን የሚያያዘው በጽሁፍ ነው። ፊደልን ከምናምን ጋር እያያያዙ ነው ኮከብ መቁጠር የጀመሩት እንጂ ዝም ብለው ያለ ጽሁፍ ኮከብ ቆጠራ አልመጣም ሲጀምር ማለት ነው። From the very beginning በስዕል በምን በምን እያደረጉ፣ እንዲያውም አሁን ምን አምጥተዋል? ጠልሰም ምናምን ምናምን የሚሉት አለ። ይሄ codified የዲያብሎስ እንትን ነው፣ ሀሳብ ነው። የጠልሰም ምናምን የሚሉት በሙሉ ከህገ ልቦና የአምልኮ ስርዓት ወጥተው ከልቦናቸው ያለውን ጥበብ ሲያጡ ወጥተው በጽሁፍ እንዲያደረጉ የሄዱበት መንገድ አለ ማለት ነው። አሁን አብዛኛው የጠልሰም ምናምን እያለ የሚያወራ እኔ ግርም ይለኛል። ከጥንቆላ ጋር የተያዘ ነው። ጥፈት መጣፍ ማለት ነው። አይተህ ከሆነ ቀደም ብሎ ብዙ ሰው ከአንገቱ ክታብ ያስራል፣ ያስከትባል። ይሄ መጀመሪያ ዝም በስማም ብሎ ጀምሮ ያጭበረበርና ውስጥ የዳቢሎስ ኮድ ምናምን ይገባበታል። እሱን ይዘህ መድኃኒት ነው ምናምን ይጠብቃል ምናምን ይልሃል። አንጠልጥለው ሲዞር ይውላሉ ብዙዎቹ። አሁን አሁን ህብረተሰቡ እየነቃ እየሰለጠነ ስለመጣ ይሄን የሚያደርግ ሰው በጣም ጥቂት ነው፣ ያለም አይመስለኝም። እኔ አሁን ገጠር ድሮ ድሮ ነበር፣ አሁን የለም፣ almost የለም። ስለዚህ ህገ ልቦና ከእንደዚህ አይነት እንትኖች ዝባዝንኬዎች ነፃ የሆነ በልቦናው ያለውን ህግ ተከትሎ እንደ መላእክት እግዚአብሔርን ማመስገን ነው። መላእክት እግዚአብሔርን ሲያመሰግኑ ስርዓት አላቸው። ያለ ስርዓት አይደለም፣ ዝም ብሎ በደመ ነፍስ አይደለም። እንትን ናቸው፣ ህያዊት ናቸው፣ ለባውያን ናቸው፣ አይሞቱም። ልክ የሰው ልጅም በነፍሱ የሚሞተውን ስጋ ቢለብስም በነፍሱ ህያዊት፣ ለባዊት፣ ነባቢት የሆነች ነፍስ ስላለው ወይም ማንነት ስላለው በሱ ተመርቶ ብዙ ስርዓቶችን ሰርቷል። ዜማዎቹ በቃል ናቸው፣ ይዜማሉ፣ ግን አይዘነጉም። ማንም ይችላቸዋል፣ የተማረ ሰው ማለት ነው። አጠቃላይ ቅዳሴው ስርዓት፣ የጾም ስርዓቱ፣ በርካታው ነገር በዚህ ነው የሚቀጥለው ማለት ነው። ህገ ልቦና ማለት ይሄ መሆኑን እንዲያውቁት ከዚህ አንዳንድ state of nature እንደሚሉት ወይንም ዝም ብሎ ይሄ የደመ ነፍስ ትርክት ከሚተርኩት የተለየ እንደሆነ ለማሳየት ነው። ይሄን ደግሞ የበለጠ ለመረዳት አጽዋማትን እስኪ እንመልከታቸው። የህገ ልቦና የአምልኮት ስርዓት የሚከተሉ አጽዋማትን እንዴት ነው እንትን የሚሉት የሚጾሙት የሚለውን ነገር፣ ስንት አጽዋማት አሏቸው የሚለውን ነገር ላንሳ። እንግዲህ በቁጥር ይሄን ያክል ማለት አልችልም። እኔ የህገ ልቦና የአምልኮት ስርዓት ተከታይ ስላልሆንኩኝ፣ ግን በዋና በዋና ዋና ዋና ተብለው የሚታወቁትን ላቅርባቸው። አንደኛው አርብና ሮብ ነው። አርብና ሮብ በቅማንት የህገ ልቦና ስርዓት አይበላም። ያው ጾም ነው፣ ዋና ጾም ነው። ስለዚህ ይጾማሉ እሱን ማለት ነው። ከዛ ቀጥሎ ነሐሴ 1 እስከ ጳጉሜ መጨረሻ የሚጾመው ሹም ኖህ የሚባለው ወይንም የኖህ መታሰቢያ ጾም የሚባለው ነው። የጥፋት ውሃው ጊዜ የነበረውን ሁኔታ የሚያስቡበት ማለት ነው። ያ ጾም ነው። አንድ ወር ከ5 ቀን ወይንም አንድ ወር ከ6 ቀን ይጾሙታል ማለት ነው። ሌላው ሹምኮላ ነው። ሹምኮላ ማለት ዓለም የተፈጠረበትና ዓለም የሚያልፍበት የዳግም ምጽአት መታሰቢያ ጾም ነው።
ይህም የክርስትና ጾም የሚገባበት አብሮ ነው የሚጀምረው። ከዛ የሚያልቀው ግን እንትን ደብረ ዘይት ላይ ነው። ይህን የሚፈጽሙት በራሳቸው calendar ነው፣ በራሳቸው አቆጣጠር ስርዓት እንጂ ክርስቲያኑ ጾም ሲያወጣ አብሮ እዛ ጋር መሄድ አይደለም። ክርስቲያኑ ነው እዛ መጥቶ ያን የጾም ስርዓት የጾም ማውጫ አምጥቶ እዛ ጋር የሚሄደው እንጂ የሕገ ልቦናው ከጥንት ጀምሮ ያን ጾም ሲያከብሩት የኖሩት ነው። So አንድ ወር ሙሉ ይጾሙታል፣ ይገድፋሉ። በጣም ሰፊ ስርዓት አለው። እዚህ በፊትም በሰፊው ስላወራ ነው፣ እሱን ማየት ይቻላል። እንግዲህ ከነዚህ ሶስት ዋና ዋና ጾሞች በተጨማሪ ሌሎች በቀኖና የሚወሰኑ maybe ንስሐ ስትገባም ሊሆን ይችላል። በቀኖና ለተለያየ መንገድ ጾም ሊታወጅ ይችላል። የአዋጅ ጾም ማለት ነው፣ ይታወጃል ማለት ነው። ከነዚህ ከሶስት ውጭ በተለያየ መንገድ ጾም ሊጾም ይቻላል ማለት ነው። እንግዲህ አጽዋማቱ የሚጾሙት የሚገደፉ ነገሮችን ባለመብላት፣ የሚያገድፉ ነገሮችን ባለመብላት ነው። የሚያገድፉ ነገሮች የሚባለው ሁላችንም የምናውቃቸው ማለት ነው። የእንስሳት ተዋጽኦ የሆኑትን ማለት ነው። አሳን ጨምሮ። ሲጀመር ቅማንት አሳ አይበላም። ቅማንት አሳ የሚባል አይበላም። አሁን አሁን ተለምዶ ካልሆነ፣ ምክንያቱም አሳ ሰው ውጧል፣ ዮሴ እንትናን ማን ነው ነቢዩን ዮናስን ውጧል ስለሚባል አሳ ሰው ስለበላ ሰው አይበሉም። ሰው ውጧል ተብሎ ስለሚታሰብ ማለት ነው። እና አሳ ለረጅም ጊዜ አይበላም። ብዙ ሰዎች እንዲያውም ጽፈውት አግኝቻለሁ። የቀደሙ ፈረንሳዮቹ፣ ጀርመኖቹ፣ ሌሎችም ጽፈውታል። ይህን በተመለከተ አሳ አይበሉም። የማይበሉበት ምክንያት ደግሞ ነቢዩ ዮናስን ውጧል ስለተባለ ነው። ያ ነው። ብዙ ጊዜ ደግሞ አሁን ባለው ቅርብ ጊዜ እንትን ያለው አብዛኛውን ጊዜ ቅማንት ከውሃ ርቆ ነው የሚኖረው። ግን በጣና ዙሪያ የሚኖር ብዙ ቅማንት ነበረ። አሳ ብዙም እንትን አይሉም፣ አይጠቀሙም። አሳ ሌላው ምናምን ነው። አሳ እኮ መበላት በጣና አካባቢ የቅርብ ጊዜ ነው እንጂ ከድሮ ጀምሮ አልነበረም። ምናልባት ነገደ ወይጦቹ እዛ አካባቢ አሳ መብላትን እንትን ይላሉ ይመስለኛል። የቅማንት ማህበረሰብ ግን እንደዚህ ነው። በአብዛኛው ቅማንት ዛሬም ቢሆን አሳ ይበላል፣ ግን ያን ያክል ለአሳ የተለየ ፍቅር የለውም፣ እንትን የለውም። ያም አሳንም ይጨምራል ማለት ነው። አንዳንዴ አሁን አዲስ አበባ ብትሄድ ዓርብ ሮብ የእንትን ቤት ከሄድክ፣ የስጋ ቤት ዓርብ ሮብ ከሄድክ አሳ ነው የሚቀርብልህ እንጂ ጎመን የለም ምን የለም፣ አሳ ነው። እኔ ብዙ ጊዜ የተቸገርኩት አሳ መብላት ፈልጌ አሳ የሚበላባቸው ይሄ እንትና ስቴዲዮ ዙሪያው ያሉ ምግብ ቤቶች አሉ እና አሳ በደንብ ይሸጣሉ በእንትን ቀን፣ በጾም ቀን። ብዙ ጊዜ በጾም ቀን እንጂ አሳ ይበላሉ። ይህን አሳ ነገ አላገኘውም እንዴ ብዬ በሚበላ ቀን ስሄድ የለም አሳ ስለው ሳቀብኝ። አሳ እኮ የጾም ነው አለኝ። ነው እንዴ? ጎመን መሆኑ ነው። እኛ ጋር ግን አይበላም። እንትን ይሄ የሕገ ልቦና እንትን አይበላም። Even ጎንደር አካባቢ ያለ ክርስቲያን አሳ አይበላም። በእንትን አሳ ከጾም ዓላማ አንጻር ማለት ነው። ዓላማው ስጋ ማድከም ስለሆነ ፕሮቲን ነው ደግሞ እንትን አሳ የበለጠ ብዙ ፕሮቲን አለው። እዛ አንጻር ነው። እንግዲህ እነዚህን ወተት፣ የወተት ተዋጽኦ፣ ስጋ፣ የስጋ ተዋጽኦ የሚባሉት አይበሉም ማለት ነው። እንቁላልን ጨምረው እዛው ላይ። ጾሙ መቼ ነው የሚጾመው? ማታ እራት በልተህ ትተኛለህ። ከዛ በኋላ ምግብ አይበላም፣ አይጠጣም። ነገም ይነጋል፣ ትውላለህ፣ ቁርስ አትበላም፣ ምሳም በተለመደው ሰዓት አትበላም። መጨረሻ ላይ የምትበላው 9 ሰዓት ወይ 10 ሰዓት ነው። Depends። አንዳንዱ እስከ 12 እስከ ምሽት ሁሉ ይቀጥላል። ትልልቅ አባቶች ባቱክ የሚባሉት ማለት ነው። እና ጾም አብዛኛው ጊዜ እስከ 9 ሰዓት ነው። ልክ ቤተክርስቲያን እንደሚያደርጉት እስከ 9 ሰዓት ይጾማል ማለት ነው። ጾም አጽዋማትን የተመለከተ የዘመን አቆጣጠር አለ። አዎ፣ የራሳቸው የዘመን እንትን አቆጣጠር አላቸው። በዛ ነው የአጽዋማቱን እንትን የሚያወጡት። በተለይ ደግሞ የጾም ሽንኩላ የሚባለው vary ያደርጋል። የሚጀምረውና የሚወጣበት ጊዜ በየዓመቱ ይለያያል፣ እንደ ዘመን አቆጣጠራቸው ማለት ነው። በዛ መንገድ ነው እሱን እንትን የሚያደርጉት። በነገራችን ላይ ቅማንቶች ሶስት የዘመን አቆጣጠር አላቸው። በፀሐይ ዙሪያ የሚቆጥረውንም ይቆጥራሉ፣ ለተለያየ አገልግሎት ያውሉታል። የዘመን መለወጫው በጨረቃው ነው የሚቆጠረው፣ ዘመን የሚለወጥበት። የከዋክብት አቆጣጠርም አላቸው። እንትናት ወራትን በ91 በ91 አድርገው የሚከፍሉበት ማለት ነው። 91 ሶስት አድርገው ይከፍሉታል። 90 90 91ን በአራት ስታባዛው I think 364 ምናምን ገደማ ይመጣል ይመስለኛል። ባለፈው አቶ አላምረው ይሄን በደንብ ሲያብራራው ነበረ። ይሄ በከዋክብት ቆጠራ ነው እና ሶስቱንም እንትን የሰማይ አካላት አቆጣጠር ይጠቀማሉ። ለምን? ከጥንት ጀምሮ የነበረ ስርዓት ስለሆነ ማለት ነው። So የአጽዋትን እነማን ይጾማሉ የሚል ጥያቄ መነሳት አይቀርም። ህፃናት፣ ህሙማን የሆኑ ሰዎች አይጾምም። ከዚህ ውጭ የሆኑ ማለት ነው። እናቶች፣ የወለዱ እናቶች፣ ህፃናት፣ ችግር ያለባቸው አረጋውያን፣ የታመሙ ህሙማን፣ እነዚህ አይጾምም። ከዛ ውጭ ግን ለአቅመ አዳም የደረሰ ወይም ለአቅመ ሔዋን የደረሰ፣ ሁሉም ለአቅመ አዳም የደረሰ ወንድ፣ ለአቅመ ሔዋን የደረሰች ሴት ትጾማለች፣ ይጾማሉ ማለት ነው። ሌላው እንግዲህ በአጽዋማት ወቅት የማይከወን ስርዓት አለ ወይ? ምንድን ነው? Maybe አጽዋማት ጋር የተያያዘ ስርዓት አለ የሚል አንድ ነገር ላንሳ። በቅማንት የህገ ልቦና የአምልኮ ስርዓት ውስጥ በጾም ቀን ቅዳሴ የሚባል የለም። በቃ ጾም ነው፣ ጾም ነው፣ ቅዳሴ የሚባል የለም። ለምንድን ነው ቅዳሴ በጾም የሌለው? በቅዳሴው ሁልጊዜም መስዋዕት አለው። መስዋዕት ስለሚሰዋ ማለት ነው። እርድ አለው ማለት ነው። የሚታረድ አለው። የአንድ ስጋት ስለምትበላ አርደህ ደግሞ መስዋዕት ነው፣ መብላት ስላለብህ ነው። በአጽዋማት ቀናት ይሄን ነገር አታደርግም፣ ትገድፋለህ፣ ይህን ስርዓት ታበላሻለህ። ዓርብ ሮብ የሚባል የሕገ ልቦና ቅዳሴ የለም። ሰንበት ሰንበት ስለሆነች በሰንበት ቀንም እንደዚህ አይነት ነገር የለም። ያለው እሁድ፣ ሰኞ፣ ማክሰኞና ሐሙስ እነዚህ የቅዳሴ ሰዓት ናቸው። ከጾም ወራት ውጪ በሆኑት ማለት ነው። Thank you።
መልካም ዘንድር፣ ለሰጠን መረጃ ከልብ አመሰግናለሁ። እንግዲህ የቅማንት ሕገ ልቦና የአምልኮ ስርዓት ውስጥ ያሉትን ሶስት አጽዋማት አንስተሃል። ከዚህም በላይ ሊኖሩ ይችላሉ። ለወደፊቱ የምናጠናቸው ባለቤቶችን የሕገ ልቦና እምነት ተከታዮችን ራሳቸውን ጠይቀን ሌላም ካለ ወደ እናንተ የምናደርስ ይሆናል። ከዚህ በፊትም ልክ የዛሬ ዓመት በሰፊው ጉዳይ ተወያይተንበት እናውቃለን። ወደኋላ ተመልሳችሁ ሄዳችሁ ማዳመጥ ትችላላችሁ ማለት ነው። እንግዲህ ሕገ ልቦና በሕገ ልቦና ውስጥ ከሚጾሙ አጽዋማት አንዱ ሹም ኖህ ወይም ደግሞ የኖህ መታሰቢያ ጾም ነው ማለት ነው። እንግዲህ ኖህ ከጥፋት ውሃ የወጣበትን ጊዜ አስበው፣ እዛ ውስጥ የነበረበትን ጊዜ አስበው ነው የሚጾሙት። በአጠቃላይ የኖህን የሹምኖህን መታሰቢያ ጾም በተመለከተ በተለይ ቀጥለን የምናነሳው ጥያቄ በዋናነት የኖህ መታሰቢያ ጾም እንዴት ይከወናል ነው። ምንድን ነው የሚያደርጉት? የኖህን መታሰቢያ ጾም ሲጾሙ የሚጾሙት የሕገ ልቦና እምነት ተከታዮች ምንድን ነው የሚያስቡት? ምንድን ነው የሚያደርጉት የሚለውን ወደ እናንተ እናደርሳለን ማለት ነው። በዚህ ጉዳይ ሀሳብ ስጥበት። ወደ አንተ ልምጣ።
በነገራችን ላይ ስለ ሕገ ልቦናና ስለ ሕገ ልቦና የአምልኮት ስርዓት አጽዋማት ጉዳይ ስናወራ በርካታ ኢትዮጵያውያን እንግዳ ሊሆንባቸው ይችላል፣ ከዚህ በፊት ያልሰሙት ማለት ነው። ለምን? ይሄ ሃይማኖት ሲቀበር ስለመጣ ማለት ነው። በገዢ መደቦቹ ወደ ክርስትና ብዙ ነገሩ ከተዘረፈ በኋላ ምዕመናኑንም ስርዓቶችንም ብዙ እሴቶችን ትውፊቶችን በሙሉ ተወርሰውበት ቅርሶቹ ራሱ ድግና ስርዓቶቹ በሙሉ እነዛ ተዘርፈውበት ተደብቆ ስለኖረ እንዳይነገር እንደ ነውር ታፍኖ ስለተያዘ ማለት ነው። ይሄ ገመና ነው ተብሎ የአማራ ልሂቃን እና ይሄ ቤተክርስቲያን ያለው የደብተራ ኃይል የቅማንትነት ገመና ነው ለነሱ እና ሁልጊዜ ደብቀው ነው፣ አይናገሩም። ነውር ነው። የፈለገ ቢሆን ራሱ ያልሰሙ ያላዩ መስለው ዝም ብለው ፍን ፍን አድርገውት ነው የሚሄዱት እና በዛ ምክንያት አይታወቅም። ግን አሁን ሲያዩት ትልቅ ስርዓት እንደሆነ ይረዱታል ማለት ነው። ኢትዮጵያ መጀመሪያ የቆመችበት ስርዓት ይሄ ነው። ለረጅም ጊዜ የዘለቀ ስርዓት ነው። አንዳንዴ ደግሞ ለምን ሕገ ልቦና እነ ሙሴ ኦሪትን ሲቀበሉ ለምን አልቀጠለም፣ እንትን አልጠፋም፣ በዛ ጊዜ ለምን እስከዚህ ዘለቀ የሚል ጥያቄ የሚጠይቁ የዋሃን አሉ። እንደዛ ከሆነ ክርስቶስ ከመጣ በኋላ ክርስትናን ከተቀበሉ በኋላ ለምን የኦሪት እምነት ተከታይ እስከዛሬ አሉ? ለምን ቀጠሉ እነሱ? ለምን አልጠፋም? So it depends on the interest of the people። ህዝቦቹ የፈለጉትን ነው የሚያምኑት እና እንደ እምነታቸው ነው። ግዴታ ክርስትና ስለመጣ ሁሉም ክርስቲያን ይሆናል ማለት አይደለም። ኦሪት ስለመጣ ሁሉም ሕገ ልቦና ይሆናል ማለት አይደለም። ሌላው ደግሞ miss የሚያደርጉት ሕገ ኦሪት የተሰጠችው ስለ ቅድስና ተብሎ ነው፣ የተለየ ጸጋ ላላቸው ሰዎችና ህዝቦች እንደተሰጠ አድርጎ የሚያስብ አለ። No፣ እሱ አይደለም። ከሕገ ልቦናቸው ወጥተው ጥፋት ስላጠፉ ነው እንደ እንትን መመሪያ እንዲሆናቸው ትእዛዛቱ ተጽፎ የተሰጣቸው። ከልባቸው ባለው ትእዛዝ አልመራም ብለው ችግር ሲፈጥሩ እኮ ነው። ጣዖት እያመለኩ ሙሴን ችግር ውስጥ ጥለውት ፍዳውን ሲያስቆጥሩት እኮ እግዚአብሔር መፍትሄ ብሎ ነው ያንን የሰጣቸው እንጂ ያ የጽድቅና የመልካምነት መገለጫ አድርጎ ማየት ትክክል አይደለም። እንደዛ ቢሆንማ አሮን ነበረ ለኢየሱስ ክርስቶስ ምሳሌ የሚሆነው ከመልከ ጼዴቅ ይልቅ ማለት ነው። የአሮን ክህነት ነበረ። ግን የአሮን ክህነት ኃላፊ ነው፣ ጠፊ ነው። በሱ አልተመሰለም። የክርስቶስ ክህነት በመልከ ጼዴቅ ነው የተመሰለው፣ በሕገ ልቦና ነው የተመሰለው። የቀደመውን የእግዚአብሔርን ስርዓት ሳያዛባ ሳያፋልስ ጠብቆ የመጣ አባት በሱ ነው የተመሰለው የመልከ ጼዴቅ እንትን ማለት ነው፣ ማለት የክርስቶስ ክህነት። ይህንን እንዲያውቁት ነው፣ ትልቅ ስርዓት እንደሆነ እንዲረዱት እፈልጋለሁ። ይህን እንግዲህ በበርካታ ተግባራት የተከወነ ነው የሚደረገው። ነሐሴ ላይ ያለው የሹም ኖህ ብዙ ድርጊቶች ይፈጸሙበታል። እንግዲህ ጾም ይጾማሉ። የመጀመሪያው ነገር ጾም ይጾማል። ከነሐሴ 1 እስከ ጳጉሜ መጨረሻ ይጾማል። የሚጾመው ቅድም እንዳልኩት ከጧቱ ማለት ማታ ከምሽት ከበላ በኋላ ሌሊት አይበላም። ተኝተህ ታድራለህ፣ ትነሳለህ፣ ቀንም ትጾማለህ እስከ 9 ሰዓት ማለት ነው። 9 ሰዓት ድረስ ትጾማለህ። እንደ እንትናቸው ግን አንዳንዴ የስራ አይነት ይወስነዋል። ገበሬዎቹ አራሾቹ እስከ ቀኑ 6 ሰዓት እስከ ምሳ ሰዓት እንዲጾሙ ይደረጋሉ። የጉልበት ስራ ስለሚሰሩ ማለት ነው። እንግዲህ ይሄ ጾም መታሰቢያነቱ የማን ነው? የአባታችን የኖህና የቤተሰቡ ነው። በመርከብ ውስጥ ነው። እንስሳትም አብረው እነዛ ሁሉ ፍጥረታት ሁነው የተንገላወዱበትና የተሰቃዩበት አሁንን አሁን ሰጠምን እያሉ ሲፈሩ ሲጨነቁ የነበሩበት ሁኔታ ነው። እሱን ማሰቢያ ነው። ያን መከራ፣ ያን ነጎድጓድ፣ ያን ዶፍ የሚያስቡበትና ከዛ ውስጥ ያሉ ሰዎች ምን ያክል እንደተጨነቁ ያሰቡበት ነው። ሌላው የእግዚአብሔርን ቸርነትም የሚታሰብበት ነው። ምክንያቱም የሰው ልጆች ፍጹም ከእግዚአብሔር ሕግ ወጥተው even ከሰውነት ተፈጥሯዊ ባህሪ ወጥተው ይህን ዓለም ሲያረክሱ እግዚአብሔር ሙሉ በሙሉ ሰውን ማጥፋት ይችል ነበር። ነገር ግን ይሄን ዓለም ለማስቀጠል ኖህንና ቤተሰቦችን ያተረፈበትን ርኅራኄ የሚገለጥበት ነው። ዛሬም ሲጾሙ እንደዛ እያሉ ነው። እግዚአብሔር ሆይ ኖህን ከዛ መከራ ያወጣኸው፣ ቤተሰቦችን ጨምረህ የጠበቅክ፣ እኛንም ከእንደዛ አይነት መከራ ጠብቀን ብለው የሚጾሙበትና የሚያስቡበት ነው። ቸርነቱንም ደግሞ የሚያመሰግኑበት ጾም ነው ማለት ነው። ይሄ ጾም እንግዲህ የሚገደፈው ይሄ ጾም መስከረም 1 ነው። መስከረም 1 የዘመን መለወጫም ነው። በኋላ አመጣበታለሁ። ይህ ቀን እንግዲህ የሕገ ልቦና ቤተሰብ ከመርከብ ወጥተው፣ ይቅርታ፣ ይህ ቀን እንግዲህ የኖህ ቤተሰቦች እንዳለ ከመርከብ ወጥተው መሬት የነኩበት ነው። በነገራችን ላይ መርከቡ ወጥቶ ተቀመጠ፣ የሆነ ከፍታ ቦታ አገኘ፣ ግን ውሃ አልጎደለም። ረጅም ሰዓት ቆይተዋል እዛ። ምናልባትም እርግጠኛ አይደለሁም ከወር በላይ ምናምን የሚሆን ቆይተዋል ከውሃ ውስጥ ማለት ነው። ከዛ በኋላ ውሃው ሙሉ በሙሉ ጎድሎ ከተቀመጡት ካሉበት ቦታ ወጥተው ወደ ምድር፣ safe ወደሆነ ምድር ለመሄድ በርካታ ቀናትን ፈጅቶባቸዋል። ይሄንን በጳጉሜ ነው የሚመስሉት ቅማንቶቹ ማለት ነው። በጳጉሜ ወር መርከቢቱ ከአርፋ ከመርከብ ወጥተው ወደ ተሻለ ቦታ ለመሄድ ጣሻ እየጣሱ ምናምን የሄዱበትን እንትን በዛ ይመስሉታል። ዞሮ ዞሮ ግን መሬት ላይ መጥተው ያረፉበትና safe እፎይ ተመስገን ፈጣሪ ያሉበት መሬት የሳሙበት ቀን ነው መስከረም 1 ማለት ነው። ይሄ ደግሞ የዘመን መለወጫ አድርገው ስራ ሰርተውበት ዘመን መለወጫቸው የሚከበረው የቅማንት የህገ ልቦና የአምልኮ ስርዓት የሚከተሉት ወይም ቅማንቶች በዚህ ቀን ነው ማለት ነው። ይሄን እናያለን። ሌላው እንግዲህ የኖህ ዘመንን መከራ ማስታወሻ በርካታ ተግባራት ይከወናሉ። ሲፈጸም ጀምሮ ከመጀመሪያው from the very beginning እስከ መጨረሻው እስከ ማረፍ ድረስ ያለው የሚታሰበው ነሐሴ ላይ ነው። ግን ዝናብ ከዘነበ ጀምሮ የሚሰራ ስራ አለ። ጅራፍ የማጮህ ስርዓት ተጠናክሮ ይቀጥላል። ልጆቹ ዝናብ ከጣለ ጊዜ ጀምሮ ጠቅለው መስከረም 1 ጠቅልለው ያስቀመጡትን ጅራፍ ሚያዝያም ይዝነብ፣ ግንቦትም ይዝነብ፣ ሰኔም ይዝነብ፣ ዝናብ ከዘነበበት ጊዜ ጀምሮ ጅራፋቸውን ወልብለው ያዘጋጃሉ ማለት ነው። ወይ ደግሞ አዲስ ጅራፍ የሚሰሩና ጅራፍ ማጮህ ይጀምራሉ ማለት ነው። ቀጥ ብለው ጅራፍ ያጮሃሉ። በከብቶቻቸው የጠበቁ በሰፈራቸውም ሆነው ጅራፍ ይጮሃል። እረፍት የለም ዝናብ ከዘነበ ጊዜ ጀምሮ ማለት ነው። ነገር ግን ነሐሴ ወር ላይ የጅራፍ ማጮሁ ስርዓት በጣም ተጠናክሮ ይቀጥላል። ምክንያቱም መስከረም 1 ሲመጣ ጅራፍ ይቀመጣል። ሁሉ ነገር ሊያልፍ ነው እና ተጠናክሮ ነው የሚጮኸው ጅራፍ ማለት። Even ወጣቶች፣ ትልልቅ ሰዎች፣ ጎረምሳዎች ራሱ ጅራፍ የሚያጮሁበት ነው። እንዲያውም ጅራፍ አጮኸው አመቱን ድገመኝ ይላሉ ትልቅ ሰዎች። ጅራፍ አያጮህም ትልቅ ሰው፣ ጅራፍ አያጮህም። ሽማግሌ ወይ ትልቅ ሰው ብዙ ጊዜ አያጮህም። ጎጆ የወጣ ገና ልጅ ያልወለደ ወይም አንድ ሁለት ልጅ የወለደ ያጮሃል። ግን ቢሆንም ኩሩ ነው እሱ፣ ያን ያክል አይደለም። ልጆች ናቸው ጅራፍ የሚያጮሁት። ነገር ግን ነሐሴ ላይ ትልልቅ ሰው ጅራፍ አጮሆ አመቱን ድገመኝ፣ የዛሬ ዓመት በሰላም አድርሰኝ ይላል። እንትን ነው፣ ceremonial ነው ያ ጅራፍ ማለት ነው። ለምንድን ነው ጅራፉ የሚጮኸው የሚለውን ነገር እዚህ ጋር ስናስበው፣ ጅራፉ የሚጮኸው ዝናቡ ሲመጣ በኖህ ዘመን ከባድ ነጎድጓድ ነበረ። ያን ነጎድጓድ ማሳያ ነው ማለት ነው። የነጎድጓዱ ድምፅ ነው ጅራፉ። እሱን ለማሳየት ጅራፍ ያጮሃል ማለት ነው። ብዙ ሰው ምንም አያውቅም። ይሄን ጅራፍ ለምን ይጮሃል፣ እንዴት ይጮሃል፣ ማንም አያውቀው። ይህን ግን ቅማንቶች ከጥንት ጀምሮ ከኖህ ጊዜ ጀምሮ ስርዓት ሰርተው ማስታወሻ እንዲሆን ጅራፍ እንዲጮህ ተደርጎ ስርዓቱ ተሰርቶ በዛ የቀጠለ ነው ማለት ነው። ሌላው ስጉምቲ ወይንም ጳጉሜ የሚባለው ወር ሁሉም ሰው እየወረደ ወንዝ ላይ ይታጠባል። በተለይ ወጣቶች ነው፣ ልጆች፣ ወጣቶች፣ ሴቶች ይታጠባሉ። አንዳንዴም ህመም የሚያማቸው ሰዎችም እንዲሁ ጳጉሜን ይታጠባሉ፣ ይዋኛሉ። እኛ ዋና ነው የምንለው፣ ይዋኛሉ የሚችሉ በሙሉ ማለት ነው። የሚዋኘው ሌሊት ነው። ወፍ ሳይቀምሰው ይባላል ውሃው። ሌሊት ዶሮ አንድ ጊዜ እንደጮኸ ወደ ወንዝ ትሄዳለህ። ወንዶች ጅራፍ እያጮሁ ነው የሚሄዱት፣ ሴቶች እየዘመሩ እልል እያሉ ይሄዳሉ ማለት ነው። ወደ ወንዝ የሚሄዱት በዛ ነው። ወንዝ ሴቶች ለብቻ ወንዶች ለብቻ ነው የሚዋኙት። አብረው ወንድና ሴት አይዋኝም። ይዋኛሉ፣ ይመለሳሉ። አምስቱም ቀን ወይም ስድስቱም ቀን እንዲህ ተደርጎ የመጨረሻው ዋና ሌሊትም ሙሉ ሁሉ ነው ሲዋኝ የሚያድረው ቅዱስ ዮሐንስ ማለት። ጅራፍም ሲጮህ የሚታደረው ሌሊት ነው። በቃ ጎረምሳው ሁሉ ያጮህ ያድራል። ዋናም ሌሊት ይዋኛል ማለት ነው። ይዋኛል። ከዛ በኋላ አንዳንድ ቦታ እሳትም እየሞቅ ከዛው በሜዳው ጅራፍ ስታጮህ ታድራለህ። ቀውጥ የሆነ ጅራፍ ነው። ምክንያቱም ያቺ ከዛ ቀን በኋላ ጅራፍ የለም የለም፣ በቃ አለቀ። ጅራፍ ካጮህ even የዛን ቀን ራሱ በቅዱስ ዮሐንስ ረፈድ ካለ በኋላ ካጮህ ሞኝ ነው እንደ የምትባለው። ብታጮህም ድምፅ ራሱ አይወጣልም፣ አይኖጋም። እንደዚ አይነት ነገሮች አሉ እና በጣም የሚገርም እንትን አለ ማለት ነው። ስርዓት አለ። የጳጉሜ ወር በተለይ የመጨረሻው ስርዓት የሚፈጸምበት ነው እሱ እንትኑ የሚከወንበት ማለት ነው። እንግዲህ በወርሃ ጳጉሜ የሴቶች ደግሞ የተለየ በዓል አለ፣ በእንትን ስርዓት አለ። በሚገርም ሁኔታ እዚህ በፊትም አንስተነዋል። ይሸንዲ የሚባል ስርዓት አለ። ሼን ማለት ሴት ነች። ይቅርታ፣ ይሼን ማለት እህት ማለት ነች።
ይህ ማለት የኔ ማለት ነው። ይሸን ስትል እህቴ ማለት ነው። ይሸንዲ ካልክ ደግሞ ከእህቴ ጋር ማለት ነው። ከእህቴ ጋር ምን አደርጋለሁ? ጅራፍ እያጮህኩኝ የእሷን በዓል ከበክባለሁ ማለት ነው። እሷ ግራምጣ ከወገቧ አስራ እየዘመረች እንትን ትላለች። ወንዝም ሲሄዱ እንደዛ ነው። አሁን ከሱ ነገር የለም፣ ዛሬ የለም፣ ቀርቷል። እንደዚህ ማድረግ ማለት even ግራምጣ የሚባል አሁን የለም። እንደዛ እያደረጉ ወደ ወንዝ ይሄዳሉ። አሁን ብዙ ጊዜ ይሄንን የምታየው ትግራይ ላይ አሸንዳ፣ አሸንድዬ የሚባል ደግሞ አሁን ይሄ እንትን ላሊበላ፣ ላስታ፣ ቡግና አካባቢ እንደዚህ አሸንድዬ ይሉታል። ይሄ modified የሆነ ነው። ሻደይ ይሉታል አገዎቹ ደግሞ ማለት ነው። እነዚህ አሸንዳ የምንለው አሸንዳ የሚባል ቅጠል አለ። ሰፋፊ ቅጠል ነው፣ ረጅም ረጅም ያለ፣ እሱን እንዳንቅልባ ትልትል የሚመስል ማለት ነው። እሱን ነው አሸንዳ የምንለው ይላሉ። ግን አያውቁትም፣ ስርዓቱን አያውቁትም። ለምን እንደዛ እንደሚያደርጉ ራሱ አያውቁትም። የኖህ እንትን ጋር እንደተገናኘም አይደለም። ትግራይ ላይ የሚተረከው እንዳውም ትርክት ሌላ ነው። የሆነች ልጅ እንትን ብላ ምናምን ንጉስ እንዲያደርገው ምናምን የሚል ነገር ነው የሚመጣ አይደለም። ከጥንት ትውፊታቸው ስለወጡ አያውቁትም ይህን ስርዓት ማለት ነው። ጳጉሜ ላይ እንደዛ የሚደረገው ምንድን ነው? ግራምጣ ነው። እኛ ጋር ግራምጣ ይታሰርና ወገባቸው ላይ ይዘፍናል፣ ይዘምራሉ፣ ይዘፍናሉ። ይሄ የሚያመለክተው ምንድን ነው መሰለ? ተደስተው ከኖህ ጋር የነበሩ ቤተሰቦቹ፣ የኖህ ሚስት እና ምራቶቹ እዛ ጋር የእንግጫ ወይንም ቀጤማ እየቆረጡ ወገባቸው አስረው እልል እያሉ መሬት ላይ መሬት ስለሳሙ ወደ መሬት ስለወጡ ማለት ነው። እየጣሱት ከመጡት ቀጤማ ግጫው ምናምኑን እንደዛ ስላደረጉ ማለት ነው። ከሴ ይሉታል እነሱ ቀጤማ ማለት ነው። እንደዛ አድርገው ስለነበረ ያን ማሰቢያ ነው። እልል እያሉ የደስታ መገለጫ፣ ኖህ ከነ ቤተሰቡ ወጣ፣ ወደ ምድር ላይ አረፈ እያሉ ማመስገኛ ነው። አምስቱን ቀን ወይም ስድስቱን ቀን የሚያደርጉት ማለት ነው። እንግዲህ ግራምጣ ሲነቀል ተጥሶ ነው፣ ተለሽልሾ፣ ከዛ በኋላ የተጣሰውን ይነቅላሉ። እነ ኖህ እየጣሱ የሄዱበትን ማሳያ ነው። ከዛ ግራምጣውን ይነቅላሉ። እሱን ለብስራት ከወገባቸው ለማሰር ምናምን ይጠቀሙበታል ማለት ነው። ያን ማወቅና መረዳት እንችላለን። እንግዲህ ይሄኛው ምንድን ነው? ግራምጣው ከዘመነ ጨለማ ወደ ዘመነ ብርሃን መምጣታቸውን፣ ከዝናብ ወራት ዝናብ እያለቀ መሄዱን ነው። እንግጫ ምናምን ግራምጣ የሚባለው ነሐሴ መጨረሻ እያደገ የሚመጣው እንጂ በፊት አታየውም። በኋላ የሚነቀለው ነገር የሚመጣው መጨረሻ ላይ ነው። በዛ ምክንያት ከመከራ እንደወጡ ለማሳያ ይሆናል ማለት ነው። ግራምጣው መጣሱ ደግሞ ቅድም እንዳልኩ ያንን የሚያሳይ ነው። ይሄ ይደረጋል። ይሸንዲ የሚባለው ይሄ ነው። ይሸንዲ ሴቶች መዘመር ነው ዋና ስራቸው። ግን ወንዝም ሲሄዱ ሲታጠቡ ሴቶችም ወንዶችም ናቸው። ወንዱ ግን በጅራፍ ነው እያጮኸ የሚደግፋቸው። ብዙ ጊዜ ጳጉሜን የሴቶች በዓል ተብሎ ነው የሚከበረው በቅማንት የሕገ ልቦና ስርዓት ማለት ነው። እንግዲህ መስከረም 1 ግን ሁሉም ሰው ይጠመቃል ወንዝ ማለት ነው። ይሄ ዘመን መለወጫው የመጨረሻ የመጨረሻ ማንም የሚቀር የለም። ከቅማንት ቤት አንድም ሰው አይቀርም። ሁሉም ይጠመቃል በዘመን መለወጫው ማለት ነው። ያ ይሄ እንግዲህ በጣም መታወቅ ያለበት ነው። የመስከረም 1 ይሄ በጣም ትልቅ ነገር ነው። ለምን? አንደኛ ግድፍት ነው። በየቤቱ እርድ ይፈጸማል። የማይታረድበት ቤት የለም። የፈለገ ቤት እንደ አቅሙ ማለት ነው። ዶሮ ያለው ዶሮ፣ በግ ያለው በግ ያርዳል። ቀረመት እንኳን የሚባል የለም መስከረም 1። ቀረመት የሚመጣው በኋላ ነው፣ እንትን የደመራ በዓል ላይ ነው እንጂ መስከረም 1 ለግል ለግሉ ነው። ሁሉም በግ ያርዳል። በግ ተመርጦ ነው። ቀይ ቀለምና ነጭ ቀለም ያለው በግ ነው። ጥቁር ምናምን የሚባል እንደዛ አይሰዋም። ፍየልም እንደዛ አይታረድም። ከእንትን ጋር ከህገ ልቦናው ስርዓት ጋር አብሮ የሚሄድ ስለሆነ ማለት ነው የሚፈጽሙት። እርድ ይፈጸማል። ነገር ግን ቅዳሴ የሚባል የለም። ለምን? የቅዳሴ ስርዓት አሁን ግድፍት ነው፣ ለምን አይቀደስም የሚል ጥያቄ ስለምን መስከረም ዝናብ አለ። ስርዓቱ ደግሞ በህገ ልቦና ስርዓት ቅዳሴ የሚቆምበት የሚጀመርበት ጥቅምት 1፣ ጥቅምት 17 ነው። ከጥቅምት 17 ዝናብ የሚጠፋበት ዘመን ነው። በጋ ምግባ ነው የሚገባበት ነው። So ጥቅምት 17 ጀምሮ እስከ ሰኔ 30 ወይም ሰኔ somewhere ሰኔ የሆነ ቀን እስከዛ ነው። ከዛ ክረምቱን በሙሉ ስለማይቀደስ ቅዳሴ የለም በዛ ጊዜ፣ ጾም ስለሆነ አይደለም፣ ሌላም ስርዓት ስላለው ማለት ነው። ቅዳሴ የሚቀደስበት በዓመቱ ይታወቃል። ከጥቅምት እስከ ሰኔ ነው። ከዛ በኋላ ክረምት ወራት ቅዳሴ የሚባል የለም። ለምን? ቤተ መቅደስ የለም። በድግና ውስጥ ነው። ድግና ደግሞ ዝናብ ቢመጣ ያው ችግር ነው ማለት ነው። ሊሆን አይችልም። ከዝናብ ነፃ በሆነ ወራት ነው ቅዳሴ የሚቀደሰው ማለት ነው። የቅዳሴ ስርዓት የለም ዘመነ መለወጫው ላይ። ግን በየቤቱ እንትን ይታረዳል፣ እርድ ይታረዳል ማለት ነው። በየቤቱ ጠዋት የእንስሳት በዓል ደግሞ አለ ጠዋት። ከዚህ በፊትም አንስተነዋል፣ ለማስታወሻም ይሆናል። ጳጉሜ ላይ እርድ ይታረዳል። ደግሞ እንትን ማለት የመስከረም 1 እርድ ይታረዳል። ለእንስሳት ደግሞ መስዋዕት ይቀርብላቸዋል ማለት ነው። እርድ ይታረድላቸዋል። እያንዳንዱ ቤት እንስሳትን ሰብስቦ በአንድ ላይ የሆነ ዶሮ፣ ትንሽዬ ዶሮ ይዙና ዙሪያውን ክንፉን እየነጩ ሶስት ጊዜ ይዞራሉ እየበተኑ። ከዛ በኋላ ዶሮ ይታረዳል፣ ስጋው ይበላል። እዛ ያሉ ልጆች ወይም ሰዎቹ ይበሉና መጨረሻ አጥንቱንም የማይበላውን የዶሮውን አካል እንዳለ ክንፉ ምኑ የለም በሙሉ በአንድ ላይ ተደርጎ በእሳት ይቃጠልና ለከብቶች ጥለንላቸው እንሄዳለን። ከብቱ፣ አህያው፣ ፍየሉ፣ በጉ ሁሉም በአንድ ላይ ዙሪያውን ከበው ይታጠናሉ ማለት ነው በዓመት። ይሄ የከብቶች የጽሬት ስርዓት ነው።
በአመቱ ክፉ ነገር እንዳያገኛቸው አዲሱ ዘመን ሲተካ በአዲሱ ዘመን fortified ተደረጉ ማለት ነው። Fortification ማለት ተባርከው መጠበቂያ ተደረገላቸው ማለት ነው። አሁን fortified ናቸው። ክፉ ነገር በሽታ አይዛቸውም፣ ክፉ ነገር አያገኛቸውም፣ በውስጣቸውም የሆነ ነገር አይፈጠርባቸውም ማለት ነው። በዚህ ምክንያት ከብቶች፣ እንስሳት እንትን ይደረጋሉ፣ እንዲጠበቁ ይደረጋሉ ማለት ነው። ይሄ የቅማንት የሕገ ልቦና ስርዓት ነው። ሌሊት የመጨረሻ ዋና የሚካሄደው ቅድም እንደነገርኩት እንትን ነው፣ መስከረም 1 ነው የሚደረገው። የዘመን መለወጫው ላይ ነው። ከባድ በዓል ነው እሱ። እስቲ እንትን ሲሉ ነው የሚውሉት እና በዛ ቀን ሽማግሌም ይሁን ምንም ይሁን ማይታጠብ የለም። የፈለገ በዓመት አንድ የሚታጠብ ሰው ያኔ ነው የሚታጠበው በቅዱስ ዮሐንስ፣ ማንም ቢሆን ማለት ነው። አካል እንኳን ደካማ ቢሆን ከቤቱ ከባቢ ከቤት ውሃ አዘጋጅተው ከዛው እንዲጠመቅ ይደረጋል። ይሄ በዓመት አንዴ ግድ ነው። ይሄ ትልቅ ስርዓት ነው። አይተህ ከሆነ ዛሬ በየከተማው ጳጉሜ ሲመጣ ሁሉም ሰው ልብሱን የሚያጥበው የዛ ጊዜ ነው። እቃ የለ ምን የለ። እኔ ጎንደር በተለይ አዲስ አበባ አይቻለሁ። በቃ ጎንደር ምናምን የጳጉሜ በሙሉ ማለት ነው። ይሄ ጳጉሜን ወራት ሙሉውን ክውን አድርገህ ለአዲሱ ዓመት ጽዱ ሆነህ ነው የምትጠብቀው። ይሄ ከሕገ ልቦና ስርዓት የመጣ ነው። ለምን ከአዲስ ዓመት ስትደረብ ያለ እንትን ስትሸጋገር ያለፈውን ነገር እንትን የምታደርግበት ማለት ነው፣ የምትባረክበት የምትቀድስበት ነው። ንጹህ ሆነህ የምትጠብቅበት ዘመን ስለሆነ ይሄ ዚያራን ሰው በዚህ የማይታጠብ ሰው የለም በዚህ ቀን ማለት ነው። እንግዲህ በወርሃ ጳጉሜ ዘመን እንዳይሽራቸው በሚባሉ የሚሰሩ ስራዎች አሉ። Like ታስታውስ እንደሆነ እዚህ ቤት አንስተነዋል። በየአዝመራው ብረት ይጣላል። በየአዝመራው እየተወሰደ ብረት ይጣላል። ይህም ከአዝመራን መባረክና መጠበቅ ነው። አዝመራን መባረክና መጠበቅ በራሳቸው ስርዓት ነው። ምንድን ነው? ብዙ ጊዜ ብረት ባለበት ሰይጣን attack ማድረግ አይችልም ተብሎ ይታሰባል። በቅማንት የተለያዩ ቦታዎች አይተህ ከሆነ እኔ ተወልጄ ያደግኩበት ትልልቅ ዋርካዎች ባሉበትና ሰይጣን ይጠጋበታል የሚባል ሌላም ዛፍ ካለ በሙሉ ብረት ይሰካበታል። ትልልቅ ብረት አምጥተው በመዶሻ ይቸነክሩበታል። ከዛ በኋላ safe ነው። በዛ ሲሄዱ አይፈሩም፣ አይሰጉም። Already ማለት ነው። እንዲህ አይነት ስርዓት አለ እና በእንትኑ አዝመራው በዚህ ዘመን አሁን ከዚህኛው ዘመን ወደሚቀጥለው ዘመን ሲሸጋገር በአዲሱ ይሄኛው ዘመን እንዳይሽረው ማለት ነው። የዘመን መለወጫው እንዳይሽረው የቀደመውን እንትን ይዞት የመጣውን ከውስጡ ያሉ ሚኔራሎቹን፣ ጸጋውን፣ በረከቶቹን፣ የሚታሰቡትን ፍሬዎች በሙሉ እንዳለ ለአዲሱ ዓመት እንዲያሻግር መጠበቂያ ክፉ መንፈስ በመካከል እንዳይሰልበው ማለት ነው። ብረት ይቀመጣል በየአዝመራው ማለት ነው። ሁልጊዜም ይሄ ይደረጋል። ዛሬም ድረስ ይደረጋል። ይሄ ብረት ማስቀመጡ ማለት ነው። የተውት ሰዎች ሊኖሩ ይችላል። ይሄን በጣም የሚገርመኝ ከማስታውሰው ማለት ነው። እንግዲህ በብዙ የቅማንት አካባቢዎች እንዲህ አይነት ስርዓት ይሰራል። Still ዛሬ አልቀረም ይሄ ነገር ማለት ነው። ሌላው እንግዲህ ስለ ዘመን መለወጫ የተወሰነ ልበልና ይሄኛውን ነገር ላጠቃለው። መስከረም 1 የኖህ መርከብ ምድር ይዛ ሰዎቹ ከመርከቧ የወጡበት ቀን ስለሆነ ዘመን መለወጫው መስከረም 1 ነው የሚሆነው ማለት ነው። እንግዲህ በመስከረም 1 እንደምታየው ከዝናብ ወደ ጨለማ የሚሸጋገሩበት፣ ከጨለማ ወደ ብርሃን የሚሸጋገሩበት፣ ከዚህ በውሃ ከተከበበው እንትን ወደ ደረቅ ህይወት ወይም ደረቅ ወደሆነ ወደ ፀሐይ ህይወት የሚሸጋገሩበት ነው። ከአንድ ልክ እንዲህ ከእስር ቤት በለው ወጥተህ ነፃ የምትሆንበት ቀን ነው። ከዛ መርከብ እስር ቤት ወጥተው ነፃ የሆኑበት ዘመን ስለሆነ መስከረም 1 የዘመን መለወጫ ሆኗል። ከዘመነ መከራ ወደ ዘመነ ፍስሐ ወይንም ከዘመነ ውሃ ወደ ዘመነ ፀሐይ ወደ ዘመነ ብርሃን የተሸጋገሩበት ቀን ስለሆነ ዘመነ እንትን መለወጫ ወይንም የዘመን መለወጫው መስከረም 1 ነው በቅማንቶች ማለት ነው። Thank you።
መልካም፣ እንግዲህ የአጠቃላይ የኖህን መታሰቢያ ጾም ስናነሳ በተለይ ከነሐሴ 1 ጀምሮ especially ደግሞ ጳጉሜ ላይ ነው ጅራፍ በጣም በቡድን የሚጮኸው። ነሐሴን ጾሙ ከተጀመረ ጀምሮ በየግል ነው የምታጮኸው፣ በየተራራው ሁነህ ታጮኻለህ። ከጳጉሜ 1 ወይም ደግሞ ከነሐሴ 30 ሌሊት ጀምሮ ደግሞ የሆነ ቦታ እየተሰበሰብክ ሙሉ አምስቱን ስድስቱን ቀን እናጮኋለን ማለት ነው። እንግዲህ ብዙ ጊዜ ጅራፍ የሚሰራው እንደየአካባቢው ይለያያል። በብዛት ግን ግራር ልጥ አለ፣ ሾላ፣ ጭብሃ፣ እንዲሁም ምንድን ነው የሚባለው አበርባራ፣ ውልክፋ የሚባለው ደግሞ እንትን ምንድን ነው ዳንጉራ ነው የሚባለው በቅማንተኛ በሱ እና ብስቃ እና የማዳበሪያ አሁን ዘመን ያመጣው ደግሞ ማዳበሪያ ይሄ የእንትኑ የኩንታሉን ጫፉ ድምፅ እንዲያወጣ እንዲጮህ እሱን እናጮኋለን። ብዙ ጊዜ እኔ አሁን ከዚህ ከጎንደር ወደ ሁመራ የሚሄዱ የአማራ ሰዎች በዛ በመንገድ አካባቢ ጅራፍ ሲጮህ ይስቃሉ። እና ከእነሱ አካባቢ ወደ አማራው አካባቢ ትንሽ ገባ ብሎ ጅራፍ የሚያጮህ ካለ እንደ ቅማንት ይመስል ጅራፍ ያጮሃል ነው የሚባለው። እና በሌላው አካባቢ የተለመደ አይደለም። እንግዲህ ሌላው ደግሞ አሁን ቅድም አንተ ያነሳው ሌላ እኔ ከኛ አካባቢ ያየሁት ጸበል የሚጠመቀው ሰው ወደ ወንዝ ወርዶ ባህር ብቻም አይደለም የሚዋኘው። አንዳንዴ እንትን ይሰራል፣ ሻንዳ ያለባቸው ልክ ጸበል አሁን ቤተክርስቲያን ያለ ጸበል ሻንዳ እንደሚሆነው ልክ እንደዛ በጣውላም ይሁን በቅርፊትም ይሁን ተዘጋጅቶ ወደ አንድ አቅጣጫ ተወስዶ ይሰራል። በዛ መንገድም ይሆናል። ብረት አዝመራ ውስጥ መጣል አሁንም ድረስ አለ። እኔ ራሴ ጥያቄ አለው እንዳይጠፋ ነገ ከምታነሳው ቦታ ጣለው ከምታውቀው ምልክት አድርግበት ሁሉ ተብዬ ታዝዤ እንደዛ አድርጌ አውቃለሁ። ብረት እንደገና ደግሞ አሁን በክርስትናው ወይ መጽሐፍ ቅዱስ ወይም ደግሞ መስቀል ያለው ሊሆንም ይችላል። ግን በተለምዶ አይተህ ከሆነ ሴት ልጅ ስትወልድ ቤት ውስጥ መጠበቂያ ተብሎ ብረት ይሆን አንካሴም ይሁን ምንም ይሁን ያስቀምጣሉ እና ሰው በዘለማድ ዝም ብሎ ይኖራል። ተግባሩን እየኖረው ግን ምን እንደሆነ ሳያውቀው ዝም ብሎ የሚቀጥልበት ሁኔታ አለ። አሁን በተለይ ብዙ ቅድም ያነሳው ለምሳሌ ዶሮ ጫጩት ታርዶ የተረፈው አካሉ እሳት ውስጥ ተደርጎ የሚታጠነው ከብቱ ራሱ አይዋጋም። በነገራችን ላይ ዛን ጊዜ ከሌላ አካባቢ ያለው ከብቱ ሁሉ ተሰብስቦ እንትን ሲለው አይዋጋም። ግን አሁን ላይ ቀርቷል። ያን በቤተክርስቲያን እየተወገዘ ምንም እያለ እሱ ቀርቷል ማለት ነው። እንደ አጠቃላይ እንግዲህ ይህን ነው የሚመስለው። ምናልባት እንደየአካባቢው ደግሞ የምትሰሙን አድማጮቻችን በእኛ አካባቢ እንደዚህ አይነት የተለየ ነገር አለ፣ እናንተ ካላችሁት ውጭ ይህን ማንሳት ትችላላችሁ የሚል ሰው ካለ ማንሳት ትችላላችሁ። ወደሚቀጥለው ጥያቄ ልለፍና ይህ የመጨረሻው ጥያቄያችን ነው። እንግዲህ እነዚህን ሃይማኖታዊና ባህላዊ እሴቶች ቅድም ስታነሳቸው የነበሩትን ጨምሮ ሌሎችንም ቅማንታዊ የሆኑ ባህሎችን፣ ቅርሶችን፣ ሃይማኖት ነክ የሆኑ እሴቶችን አጠቃላይ ለመጠበቅ እኛን ጨምሮ ሚዲያ ላይ የምንሰራውን ሰዎች ጨምሮ አጠቃላይ መሬት ላይ ያለው ቅማንት የሆነ በሙሉ ሌላው ደግሞ መንግስትም ቢሆን ባህልና ቱሪዝም እነዚህን እሴቶች እንዴት ይጠብቃቸው የሚል ጥያቄ ብናነሳ እንዴት ነው እነዚህን እሴቶች ማስቀጠል የምንችለው? ወደ አንተ ልምጣ።
እንግዲህ እነዚህ በጣም የሚገራርሙ ባህሎች እና እሴቶቻችን ታሪኮቻችን ናቸው። ለኢትዮጵያም ትልቅ ሀብት ነው። ነገር ግን በኢትዮጵያ እንደምናውቀው የአሸናፊዎቹ ባህል፣ የአሸናፊዎቹ ወግ፣ የአሸናፊዎቹ ታሪክ ነው ለሕዝብ የሚታወቀው፣ ለሚዲያም የሚቀርበው። እውነተኛ የሆኑ ከጥንት የነበሩ ወይም መጥፋት ያለባቸው ተብለው ለማጥፋት ራሱ የሚሰራባቸው ሌሎቹ እሴቶች ደግሞ እንዲጠፉ ይደረጋሉ። እንዳይወጡ፣ እንዳይጠበቁ፣ በዘፈቀደ እንዲቀሩ፣ በሂደት ደግሞ እንዲጠፉ የሚደረግበት ሁኔታ ነው ያለው እና ኢትዮጵያ ትልቁ ችግሯ ያ ነው። በተለይ ደግሞ የሰለሞን ስርወ መንግስት የሚባለው የቀደሙ ድንቅ ድንቅ ኢትዮጵያዊ ትውፊቶችን የቻሉትን ወደ ክርስትናው ምናምን adapt አደረጉ። Like እንደ ደመራው ምናምኑን የፋዛኑን ስርዓት ምንም ወደዛ ወስደው እንትኑ ይሄ ምንድን ነው element ኡን አጥፍተው የራሳቸው አድርገው አስቀጥለውታል። በራሳቸውም ራሱ ዓለም አቀፍ እውቅና ሁሉ ያገኙበት አለ የሚታወቀው ማለት ነው። ነገር ግን መሰረታዊ የሆነውን የቀደመውን እነዚህን ባህላት ማጥፋት ስራ ለረጅም ጊዜ ተሰርቷል። የማጥፋት ስራ ነው የሚሰራው እና የቅማንትን ማንነትና ራስ አስተዳደር ጥያቄ እንዳይመለስ እየታገሉ ያሉ ዛሬ ድረስ ዘመቻ በዛም በዚህም እየዘመቱ ያሉት ቅማንትን ካላጠፋን እንሞታለን ብለው የሚደናበሩ ደመነፍሶች የበዙበት ምክንያት በዚህ ነው እና የህዝቦች ባህልና ወግ ይጠበቃል የሚለው በጣም አደጋ ነው። በመንግስት ደረጃ የመንግስት ተቋማት ያንን ማድረግ አልቻሉም። እንኳን አሁን ይህንን ለማጥፋት በሚታገሉበት ዘመን በዘመነ ኢህአደግ የብሔር ብሔረሰቦች ቀን ራሱ መታሰቢያ በነበረበት ቀን እንትን ወቅትና ህብረ ብሔር ፌዴራሊዝሙ ጫፍ ደርሷል ተብሎ የሚታሰብበት ዘመን ራሱ የብዙ በዓላት ብዙ እንትኖች እሴቶች የሌሎች ህዝቦች የተጠበቁበት እንትን የለም። በሆነ ጊዜ ተገናኝተህ አዲስ አበባ ላይ ከመጨፈር ምናምን ያለፈ ሌላ ነገር የለም። ፖለቲካ ነው እሱም። እውነተኛ ግን genuine የሆነ ባህላትን፣ እሴቶቻቸውን፣ ታሪኮቻቸውን preserve ማድረጊያ እንትኖች mechanisms ወይም ፕሮጀክቶች devise ተደርገው አያውቁም። ትልቁ ችግር ይሄ ነው። ከዛ አንጻር መመልከት ነው። እኔ አሁን በመንግስት ደረጃ platform ኡን ካዘጋጀ ወይንም የ legal framework ኡን ከመሰረተ፣ ህገ መንግስታዊ ማዕቀፍ ካስቀመጠ እሱ በቂ ነው። እሱም መሰረት አድርገህ መስራት ያለበት የዛ ብሔር ወይንም ያን ቋንቋና ባህል ባለቤቱ ነው የሚያስተናግዱት ሰዎች ወይም የያዙት ሰዎች ናቸው ስራ መስራት ያለባቸው ብዬ አስባለሁ። በሂደት እንግዲህ መንግስት ይማራል። እንደዛ ምንድነው ይሄ በርካታ ማለት ይሄ ሰፊ ልቦና ካለውና የህዝቦች መብት መከበር አለበት ብሎ የሚያስብ መንግስት ከመጣ ወይም ስርዓት ካለ ያን ሊያደርግ ይችላል ብዬ አስባለሁ። በሂደት ጠቃሚነታቸው የሚታሰብ ይመስለኛል። እንግዲህ እነዚህ ሃይማኖታዊ እና ባህላዊ እሴቶችን እንዴት እንጠብቃቸው ለሚለው የተወሰኑ ነገሮችን ልበል። የመጀመሪያው እኛ ቅማንቶች የእነዚህ እሴቶቻችን ወይም ታሪኮቻችን ወይም ባህላዊና መንፈሳዊ እንትኖች እሴቶች ባለቤቶች እኛ ነን። ስለዚህ ከኛ በላይ ማንም ሊደርስላቸው አይችልም። ማንም ሊያድናቸው፣ ሊያተርፋቸው፣ ሊጠብቃቸው አይችልም። የምናውቃቸው እኛ ነን። ባለቤቶች እኛ ስለሆነ ማለት የእኛ ገንዘቦች ስለሆነ መጠበቅ ያለብን እኛ ነን። ለመጠበቅ ደግሞ የመጀመሪያው ነገር ምንድን ነው የሚያስፈልገው? ጠንቅቀን ማወቅና መረዳት መገንዘብ ያስፈልጋል። So ማጥናት አለብን ማለት ነው።
እሴቶቻችን በደንብ አድርገን ማጥናት፣ መገንዘብ፣ ማወቅ፣ መረዳት ስናቃቸው ስለነሱ positive የሆነ attitude ይኖረናል። Then እንዳይጠፉ እንጠነቀቅላቸዋለን። የታሪካችን አንድ part መሆናቸውንና የማንነታችን element እንደሆኑ፣ ingredient እንደሆኑ አውቀን እንጠነቀቅላቸዋለን ማለት ነው። ስለዚህ የመጀመሪያው እሴቶቻችን ማጥናት፣ መማር፣ ማወቅ፣ መገንዘብ ያስፈልገናል ማለት ነው። ከሀለወተ ኢትዮጵያ ጋር ማገናኘት ማለት ከነበረው የኢትዮጵያ ኑባሬ፣ ከጥንት ጊዜ ጀምሮ የነበረው ኢትዮጵያዊ ሕልውና ማገናኘት፣ እንዴት ሆኖ ነው የቆመችው? በተለያየ መንገድ ካለው የኢትዮጵያ ታሪክ ጋር የሚገናኙ ናቸው። በአንድም በሌላም መንገድ ማለት ነው። Even ከኢትዮጵያውያን ስነ ልቦና፣ ስነ ባህሪ ጋር የሚገናኝ ነገር አላቸው ብዙዎቹ ማለት ነው። በእነዚህ ነው ተቀርጾ ያለፈው የኢትዮጵያ ሕዝብ። በርካታ ቦታ የጳጉሜ ሲጠመቁ ታያለህ። አንዳንዴ ጳጉሜን እንደ እንትን እንደ ብሉይ አድርገው ያስቡታል። እንደ ዓመተ ፍዳ አድርገው አስበው በጾም የሚጾሙ ምናምን አሉ፣ በፈቃዳቸው ማለት ነው። ይህ ከየት መጣ? ከዚህ ይህን ሙሉ በሙሉ እንዳይከተሉ ጥለው ክርስቲያን ነን ስላሉ ጥለውታል። በዚህኛው የኖህ ጾም እንትን ምትክ ፍልሰታ ጾም እዛ ላይ ስለታወጀበት፣ ስለዚህ ፍልሰታን ጾሙ ከዛ በኋላ ያለውን ይረሱታል ማለት አያውቁትም። Christianize ሆነ ማለት ነው ጾሙ። እንዲህ አይነት ነገር ስለሆነ ነው። ስለዚህ መጀመሪያ ጠንቅቀን ማወቅ አለብን። አንዳንዶቹ እኔ ግርም ነው የሚለኝ፣ ይሄ ስርዓት እንዴት ተሰራ? ከየት አገኙት? ራሱ ነሐሴን መጾም ከየት ነው ያገኙት? Real የእመቤታችን ጾም from the very beginning ከነሐሴ ነው የነበረው ወይስ ሆን ተብሎ ነሐሴ ላይ እንዲያርፍ ተደርጎ ሹም ኖህን ለማጥፋት ነው የሚለው ራሱ የምርምር እንትን የሚያስፈልገው ነው፣ ምርምር ያስፈልገዋል። እኔ እንዲያውም እንደ ክርስትና ይሄንን የዘመን ጥፋት የነበረውን የኖህን መታሰቢያ ጾም ሁሉም መጾም ነው የነበረበት፣ ሙሉን ማለት ነው። ሙሉን ወይም ፍልሰታን አንድ ወር ማድረግ ነበረባቸው እስከ ጳጉሜ ማለት ነው። ቢያደርጉት የተሻለ ነበረ እንዲያው ሳስበው ማለት ነው። መጾም ያለበት የሰው ልጅ ያን ወራት ነበረ እና የከባዱን ዘመን አልፈህ ወደ ብርሃን የምትወጣበት ነገር ስለሆነ ማለት ነው። Anyways እየተቸው አይደለም፣ ክርስትናው በገባቸው ልክና በሰሩ ስርዓት ልክ ነው። ለመተቸት አይደለም፣ ዝም ብዬ እንዲያው ሀሳብ ለማቅረብ ብዬ ካልሆነ በስተቀር ማለት ነው። So ማወቅ ነው። ሁለተኛው በርትተን ለዓለም ማህበረሰብ ይህንን ወጋችን ባህላችን ማሳወቅ አለብን። ይህን ለማድረግ መጽሐፍትን መጻፍ፣ ይህንን የሚመለከቱ platform ኦችን መስራት፣ የተለያዩ website ኦችን develop ማድረግ ምናምን ያስፈልገናል ማለት ነው። በሙዚቃ፣ በፊልም፣ በቲያትር፣ በድራማ በመሳሰሉት ይህን ነገር ለዓለም ማሳወቅ ሰርተን በቀላሉ ሌላው ሰው እንዲረዳው እንዲገነዘበው ማድረግ እንችላለን ማለት ነው። ይህን ለማድረግ በእርግጥ ቋንቋውን መማር ያስፈልገናል። የቅማንተኛን ቋንቋ መማር፣ ወጉን፣ ባህሉን ቅድም እንዳልኩት ማጥናት ያስፈልጋል ማለት ነው። የተለያዩ ሳይንሳዊ ጥናቶች እንዲካሄዱ በዚህ ዙሪያ፣ እስካሁን በቅማንት ባህል ወግ ዙሪያ ሳይንሳዊ ጥናት ያደረገ ሰው አለ ብዬ አልገምትም። ሪቻርድ ሲጋምስ ethnographic research ሰርቶ ሂዷል። ከዛ በኋላ ግን detail የሆኑ ጥናቶች በእያንዳንዱ element የተጠና ጥናት የለም። በጣም ለዓለም ትልልቅ እንትኖችን የምርምር ስራዎችን ሊያስገኝ የሚችል area ነው የቅማንት የህገ ልቦና ስርዓትና ማህበረሰቡ በራሱ ማለት ነው። ከጥንት ጀምሮ የመጣ ስለሆነ ብዙ ነገር ይገኝበታል። ረጅም ሰዓት ወስደን በሂደት እነሱ ጋር ቁጭ ብለን እያየን እየተገነዘብን ብናጠና ብዙ ነገር ይቻላል ብዬ አስባለሁ። ሌላው ማህበረሰብ ሌላው ሰው ምሁራን በዛ ዙሪያ እንዲያጠኑ ቢጋበዙ፣ እኔ ማገኛቸውን አንዳንድ የውጭ ሰው በሆነ በማህበራዊ ትስስር ማገኛቸውን እጠይቃቸዋለሁ መጥተው ወደዛ እንዲያጠኑ ምናምን፣ ወቅቱ አሁን ያለው መጥፎ ዘመን ሲያልፍ እንዲመጡ ቅማንትን introduce የማድረግ ስራ እሰራለሁ በግሌ በቻልኩት መጠን ማለት ነው። So እንደዛ ማድረግና ለዓለም ማሳወቅ ያስፈልጋል። ይህን የመሰለ ትውፊት ጠፍቶ እንትን መቅረት ስለሌለበት ማለት ነው። ሌላው ተቋማትን መመስረት፣ አሁን የቅማንት ባህልና ወግ ታሪክ እሴቶች ማበልጸጊያ ማዕከል መመስረት አለብን። ተቋማት እነዚህ ናቸው research ሊያሰሩ የሚችሉ ወይም የምርምርን እንትን አንድ አካላቸው አድርገው ምርምር እንዲካሄድ ገንዘብ ከየትም ከዩኔስኮም ከምንም እየሰበሰቡ እንዲካሄድ የማድረግ ስራ መስራት አለብን። ሌላው ህገ ልቦና እኮ በዓለም መመዝገብ ያለበት ነው። በዚህ በዩኔስኮ መመዝገብ ያለበት ነው። በጣም እኮ ድንቅ እንትን እኮ ነው። እንዲያውም እነዚህ ይሄ ምንድን ነው seven wonders የሚባሉ በዓለም ያሉ፣ ከዛ ውስጥ እኮ የቅማንት በተለይ ከባህል አንጻር የቅማንት ህገ ልቦና የሚገርም እኮ ነው። ከአዳም ጀምሮ ያለ ሃይማኖት ጠብቆ በሚገርም ስነ እንትን ባህል ወግ እና ስነ ስርዓት ራሱ ritual የሚገራርመው ነገር ነው። ይሄ እኮ መያዝ ያለበት ነው። የጥንቱን የማናውቀውን ዓለም የረሳቸውን የዘነጋቸውን የእምነት ስርዓት ጠብቆ እስከዛሬ የዘለቀ ነው እና የሚያስገርም ነው። ይሄን በዛ ደረጃ እንዲታወቅ የማድረግ ስራ መስራት ይጠበቅብናል እኛ ቅማንቶች ማለት ነው። ሶስተኛ ነጥብ ማንሳት የምፈልገው የባህልና ታሪክ ጥበቃ ስራዎች መሰራት አለባቸው። እዚህ ጋር ሲመጣ ምንድን ነው መጀመሪያ ማጥናት ነው። ትውፊቶቹ፣ ቅርሶቹ፣ የባህል እንትኖቻችን የት ነው ያሉት? የሚዳሰሱ ማይዳሰሱ፣ እነዚህም በደንብ አድርጎ ማጥናት ከዛ በኋላ ካጠና በኋላ መሰነድ ነው። ከሰነድክ በኋላ ጥበቃ ማካሄድ ነው። የ preservation ስራ መስራት ያስፈልጋል ማለት ነው። በየአካባቢው ህግ ታወጣለታለህ፣ የሚጠብቅ አካል ታመድብለታለህ፣ እንዲጠበቅ ታደርጋለህ። በቱሪዝምና ባህልና ቱሪዝም ነው የሚባለው፣ በዛ እንዲመዘገብ ታደርገዋለህ። ለቱሪስት ክፍት እንዲሆኑ ታደርጋለህ። ሌሎችን ስራዎች ትሰራለህ ማለት ነው። ይሄ መከወን አለበት። እንደዚህ ከሆነ ጥሩ ነገር ይሆናል። ሌላው ለልጆቻችን ማስተማር፣ ሀሳቡን ማስፋፋት፣ ማሳወቅ ጠቃሚ ነው ከዚህ ጋር በተያያዘ ማለት ነው። አራተኛ የቅማንትን ታሪክ ቋንቋና ባህሉን በደንብ አድርጎ መማር አለባቸው። በተለይ ቅማንተኛን መማር የቅማንትን ብዙ ነገሮች ለመረዳት ያገለግላል። ታሪኩን ራሱ ለማወቅ ያገለግላል። ሁለቱን ደግሞ ታሪኩና ቋንቋ ውስጥ ብዙ ነገር ታውቃለህ። የኢትዮጵያን ታሪክ፣ የዓለምን ታሪክ የምትረዳበት ብዙ ነገር አለው ማለት ነው። የቀደመውን ጠፋ ወይም ጥለነው ሂደናል የምንለውን የምናውቅበት ነው ወደኋላ ሄደን እና ጥሩ የሚስጥር ቁልፍ ስለሆነ ይህንን ብናውቅ ጥሩ ነው ማለት እፈልጋለሁ። በመጨረሻ የመጀመሪያው sorry የጀመርነውን ትግል አጠናክረን መቀጠልና ቅማንት ራሱን በራሱ እንዲያስተዳድር፣ በአካባቢው ራሱን እንዲያለማ የሚያስችል ተቋም እንዲመሰረትለት ማድረግ ይጠበቅብናል። ትግሉን እስከ መጨረሻው መሄድ ነው። እሱ ስታደርግ አሁን ከላይ ያልናቸውን በሙሉ እናደርጋለን። አስተዳደር ሲኖርህ በራሳችን ተቋም ውስጥ ስርዓቶችን እየቀረጽን፣ ፈንድ እያፈላለግን ባህል የማሳደግ የማበልጸግ ስራዎችን፣ እነዚህ እንዳይጠፉ የማድረግ ስራዎችን እና ሌሎችን ብዙ ጉዳዮችን መከወን እንችላለን። ስለዚህ ትግላችን አጠናክረን በመቀጠል መጨረሻውን ዓላማ ማሳካት ለዚህ ለቅማንት ባህል፣ ወግ፣ ታሪክ መጠበቅ መሰረታዊ ነገር ነው ብዬ አምናለሁ። Thank you።
መልካም። በመጨረሻ ላነሳቸው የማሳሰቢያ መልእክቶች ከልብ አመሰግናለሁ። እንግዲህ እንደ አጠቃላይ የቅማንት የራስ አስተዳደር ሲመሰረት አጠቃላይ ባህላችን፣ ወጋችን፣ ቋንቋችን፣ እሴቶቻችን ሰንደንና በአጠቃላይ መዝግበን የምናስቀምጥበት ሁኔታ ይፈጠራል። ማህበረሰቡ የሚለማመድበት፣ የሚከተለው፣ አጠቃላይ ህዝቡ የሚፈልገውን ነገር የሚያደርግበት ጊዜ ይመጣል። ከዛ በፊት ግን የራስ አስተዳደሩ እስኪመሰረት ዝም ብለን እንመለከታለን ማለት አይደለም። ልክ ጃኖ ቅማንት ሚዲያ ዛሬ ላይ መሬት ላይ ያሉ ነገሮችን እያነሳን ወደ እናንተም እንደምናደርሰው ወይም አንድ ሰነድ ነው። ዛሬ ስለ ሹምኖ ሰፊ ነገር አንስተናል። ሚዲያው ላይ ተሰንዶ ይቀመጣል ማለት ነው። ሌሎቻችሁም ባገኛችሁት አጋጣሚ ሁሉ ዛሬ አካባቢው ሰላም አይደለም ተብሎ ዝም መባል ስለሌለበት በሚሆነው መንገድ ሰንዳችሁ ለማስቀመጥ ጥረት ብታደርጉ የሚል መልእክት አለኝ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።